ይህ ልዩ ወታደራዊ ዘመቻ ነው የሚል ቀጭን ትዕዛዝ ፑቲን ሲያስተላልፉ የሩሲያ ታንኮችና ብረት ለበሶች የዩክሬንን ድንበር ሰበሩ። እነዚህ ታንኮች በላያቸው ላይ የላቲኑ Z ፊደል ተጽፎባቸዋል። За Победу በሩሲያኛ ለድል ማለት ነው። በእንግሊዝ አፍ for victory እንዲሉም። በግዙፉ ሀገር ሁለተኛ ግዙፍ ከተማ ሴንት ፒተርስበርግ አውራ ጎዳና Z ፊደል የእኛን አንተውም ከሚል መፈክር ጋር ለሁሉ እንዲታይ ተሰቅሏል። Z ፊደል የተወሰደው ከ За Победу የመጀመሪያ ፊደል ነው። አይደለም የፑቲን ዘመቻ ወደ ኪየቭ ማሪየንስኪ ቤተ መንግስት ነውና መዳረሻውን ሲጠቁሙ ከዩክሬኑ ፕሬዝዳንት ዜሌንስኪ ስም የመጀመሪያ ፊደል የተወሰደ ነው። አይ የሩሲያ ታንኮችን በቀላሉ ለመለየት ነው የሚሉና ሌሎች ትንታኔዎች እየተሰጡ ነው። የማያሻማው ነገር ግን Z በሩሲያ ደጋፊዎች ዘንድ የምዕራቡን V ተክቶ የድል ምልክት ሆኗል። እናም ከክሬምሊኑ አለቃ ጎን ነኝ የሚሉ ከ Z ፊደል ጋር ተስማምተዋል። በሩሲያ መኪኖች፣ ህንፃዎች፣ ጎዳናዎችና አልባሳት ላይ ለድል የሚል ተጽፏል። በሞስኮ ሰዎች ኃይለኛ ግን በቀላሉ የሚዳረስ መልእክት የተመረጠ ይመስላል። ለዚህ ጉልህ ማሳያ የሰርቦች መናገሻ ቤልግሬድ ነች። በቀድሞዋ ዩጎዝላቪያ መዲና የፑቲንን ምስል የያዙ ነጭ፣ ሰማያዊና ቀዩ የሩሲያ ሰንደቅን ከፍ ያደረጉ ሰዎች በ Z ፊደል ድጋፋቸውን ሲገልጹ ነበረ። ሞስኮ በብዙሃን መገናኛዎቿ እያስተዋወቀችው ነው። ዘመቻውን ያልወቀሰችው ያልደገፈችው ቻይና ዛሬ በአሜሪካ የሚመራው የሰሜን አትላንቲክ የጦር ቃል ኪዳን ኔቶ የሩሲያ ዩክሬን ቀውስ ወደ ሌላ ምዕራፍ እንዲሸጋገር እያደረገ ነው ብላ ወቅሳለች። የሜሉ ጃክ ኒውማን ይህን የቻይና አቋም ሲተረጉም በግልባጭ ለፑቲን የተደረገ ድጋፍ ዘመቻውን ህጋዊ ሽፋን የሚሰጥ ይለዋል። የክሬምሊኑ ሰው እዚህ ጋር ነጥብ አስቆጥረዋል። የዳግስታንና ቼቼንያ ዘመቻ ለፑቲን ትምህርት ሰጥቷቸዋልና 2008 ወደ ጆርጂያ ሲዘምቱ በፈጣን ቀጥተኛ ወታደራዊ ማጥቃት በ5 ቀናት ጦርነት ጆርጂያውያን ባለስልጣናትን ሳይቀር አስደንቀውም አስደንግጠውም ዓላማቸውን አሳክተዋል። የ18ኛው ክፍለ ዘመን ዝነኛ ሩስኪ ጀኔራል አሌክሳንደር ሱቮሮቭን የጦር ህግ የሚያስታውስ ነበረም። ማስደነቅ ማሸነፍ ነው ይላሉ። ፑቲን ክሪሚያን ሲጠቀልሉም አስደንቀው ነው። የቀድሞ የኬጂቢ ሰውም ባለፉት ዓመታት ስኬታማ ጉዞ አድርገዋል። ለዚህ ደግሞ ከብረት ፍልሚያው ባሻገር ከቀድሞ በተሻለ የመረጃው ጦርነት ላይ መስራታቸው ነው። የተከፈተባቸውን የብዙሃን መገናኛዎች ዘመቻ እየተቋቋሙ ነው በሚል በደጋፊዎቻቸው ተሞግሰዋል። አንዳንድ ምዕራባውያን ወሬ ነጋሪዎች ደግሞ የክሬምሊንን የኪየቭ ዘመቻ የዘገቡበት መንገድ ለትዝብት የጣላቸው ነው። የሲቢኤስ ኒውሱ ጉምቱ ዘጋቢ ቻርሊ ዳጋታ ዘመቻው በጀመረ ሳምንት በቀጥታ ስርጭት ይህን አለም። ከአክብሮት ጋር ይህ እንደ አፍጋኒስታንና ኢራቅ ለ10 ዓመታት ግጭት ሲቀሰቀስበት የነበረ ስፍራ አይደለም። ይህ በአንጻራዊነት የሰለጠነ፣ በአንጻራዊነት አውሮፓዊ ነው። ዳጋታ ለዚህ ንግግሩ ይቅርታ ከመጠየቁ በፊት ሊለን የፈለገው ጦርነት ሌላ ቦታ ቢሆን እንጂ አውሮፓ ላይ እንዴት ነው? እዚህ ጋር ሰብአዊነት ከሚዛን ተገፍቷል። ቢቢሲ ደግሞ የቀድሞ የዩክሬን ምክትል ጠቅላይ አቃቤ ሕግን በቀጥታ ሲጋብዝ ሰውየው ይህን አሉ። ይህ ለእኔ በጣም ስሜታዊ የሚያደርግ ነው። ምክንያቱም ጸጉራቸው ባለቢጫ ቀለም የሆነና ሰማያዊ ዓይን ያላቸው አውሮፓውያን ሰዎች በፑቲን ሚሳኤሎች ሲሞቱ ዕለት ዕለት ያለው። ዜናውን የሚመራው ጋዜጠኛም ይቀበላል። እረዳሃለሁ፣ ስሜትህንም አከብራለሁ ይላል። ሀዘኔታን በቆዳ ቀለም ለክቶ መናገሩ አያስተዛዝብም? ስለ ስልጣኔ ከተነሳ ግን በራሳቸው በምዕራባውያኑ ጥናት እንኳን ቀደምቱ የሱሜራውያን ስልጣኔ ግዛቱ ሜሶፖታሚያ ኢራቅን ያካትታል። ይህ ሮም ሳትቀናም፣ ግሪካውያን ሳይቀኙ፣ ለንደን ሳትከተም፣ ኒውዮርክና ቶሮንቶ ሳይታሰቡ ነው። ሩሲያ ወደ ጆርጂያም ሆነ ወደ ክሪሚያ ከመጓዟ አስቀድማ በእነዚህ ስፍራዎች ያሉ ዜጎቿ ጥበቃ እንደሚያስፈልጋቸው በሚዲያዎቿ በተደጋጋሚ አስነግራለች። የዩክሬኑም የተለየ አይደለም። ዜጎቼ ዶንባስ ግዛት በስፋት አሉ፣ ጥበቃ ያስፈልጋቸዋል ትላለች። የኔቶ ስጋት ትርክቷ እንዳለ ሆኖም ሞስኮ በከፈተቻቸው የሰብአዊ ድጋፍ መተላለፊያዎች በርካቶች አደጋ ውስጥ ያሉ ከተሞቻቸውን ለቀው ወጥተዋል። እነዚህ መተላለፊያዎች ለሁለተኛ ጊዜ ይቀጥላሉ። የዩክሬን ምክትል ጠቅላይ ሚኒስትር ኢሪና ቨረሽቹክ መስማማታቸውን ገልጸዋል። ስድስት መተላለፊያዎች ተዘጋጅተዋል። እንደ ቢቢሲ ዘገባ ከማሪዮፖልና ኤነርሆዳር ወደ ዛፖሬዥያም፣ ከሱሚ ወደ ፖልታቫም፣ ከኢዙም ወደ ሎዞቫ፣ ከቮልኖቫ ወደ ፖክሮቭስክና ከኪየቭ ዙሪያ ወደ ከተማዋ የሚደረጉ ናቸው። ስለ ወታደሯ ሐሰተኛ የምትለውን መረጃ የሚነዛን ወደ ዘብጥያ ለማውረድ ምላ ባበለጸገቻቸው ብዙሃን መገናኛዎቿ ሀቅ ያለችውን ለዓለም ለማሳወቅ እጅግ ከገዘፈው የምዕራቡ የመረጃ ዘመቻ ጋር እየተጋፋች ነው። ከዩኤፋ እስከ ፊፋ፣ ከማክዶናልድ እስከ ኮካኮላ፣ ኔትፍሊክስም ስፖቲፋይም እግር ኳስን ጨምሮ መዝናኛው ማህበራዊና የንግድ ተቋማት ሁሉም በአውሮፓ መሪነት ሩሲያ ላይ ጨክነዋል። ፑቲንም እንደተለመደው ቀጠን ያለ መልእክት እያስተላለፉ ነው። ዳፋው በእናንተ ይከፋል ይላሉ። ሩሲያም ቱዴይን ጨምሮ የሩሲያ የመረጃ ምንጮች በአውሮፓ ታግደዋል። ምዕራባውያን ከደጋፊዎቻቸው ጋር አንድ ላይ ዘምተዋል። ቤላሩስና ማይናማር ከግዙፏ ሀገር ጎን ቆመዋል። በሀገሯ ለፑቲን ክብር ግዙፍ ተራራ በስማቸው የሰየመች ኪርጊስታን፣ ኡዝቤኪስታን፣ ካዛኪስታን፣ ታጂኪስታንና ሌሎች በዝምታ За Победу ለድል እያሉ ይመስላል። ዓለም ሶስት ስትከፈል ልማዷ ነው። ባለኃይሎች ይፋለማሉ፣ ሌሎች በአቋማቸው ይተርፋሉ አሊያም ይደማሉ። ፑቲን በትውልድ ከተማቸው ሴንት ፒተርስበርግ የእኛን አንተውም የሚል መፈክር ሰቅለው የእኛ ወደሚሉት ምድር ዘምተዋል። ለድል за победу ብለው የደገፏቸውም ሙሉ ድል ይናፍቃሉ። ዩክሬናውያን ግን ሀገር ሰላም ብለው ከተኙበት ድንገት በቀሰቀሳቸው የሚሳኤል ነጎድጓድ እንደነቁ ናቸው። እየቆሰሉ እየሞቱም ነው።